Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ሰላም አለይኩም ወራህመቱላህ አሕባቦች፣ ገባ ገባ በሉ እስኪ ውዶች። አህለን ወሰህለን ወመርሐበን ቢኩም ብያለሁ። ሰላም አለይኩም ወረህመቱላህ ውዶች አሕባቦቼ፣ ወዓለይኩም ሰላም አህለን ኢንሻአላህ ባረከላሁ ፊኩም። ገባ ገባ በሉ ኢንሻአላህ። ፕሮግራማችን ተጀምሯል። ብዙዎች እየመጡ በውስጥ እየጠየቁኝ ነበረ። ምንድን ነው ፕሮግራሙ አይጀመርም እንዴ? ማን ነው የሚጋበዘው እያሉኝ ነበረ። ያው ከላይ ጠቅሼላችኋለሁ ማንን እንደምጋብዝላችሁ ማለት ነው። እንግዲህ ዛሬ ሙሂም ርዕስ ይዤላችሁ መጥቻለሁ። ሮዛ መሕሙድ፣ ኢንድሪስ ሰዒድ ባረከላሁ ፊክ ሐቢቢ ባረከላሁ ፊኩም አህለን። ሁላችሁም እንኳን ደህና ብቅ አላችሁ፣ እንኳን ደህና ፕሮግራማችን ላይ ተሰየማችሁ። እንግዲህ ፕሮግራማችንን እንጀምራለን ማለት ነው። እስኪ share አድርጉት፣ በደንብ አድርጋችሁ share አድርጉት። ሙሂም የሆነ ርዕስ ዛሬ እንወያይበታለን። ያው እኔም እስኪ ልማርበት፣ እናንተም ተማሩበት፣ በደንብ አድርገን እናድምጠው። ወንድሜን ዛሬ ጋብዘዋለሁ ኢንሻአላሁ ተዓላ። ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ። እንኳን ደህና መጣችሁ በድጋሚ ኢንሻአላህ። ናም ዛሬ ለየት ያለ ፕሮግራም ነው። ያው እስኪ አንዳንድ ጊዜ ትንሽ በጥናት ዓለም ላይ ያሉ በጣም የሚያነቡ ልጆች፣ በጣም ዲን ላይ ጎበዝ የሆኑ ልጆች ደግሞ ጋብዤ አንዳንድ ትምህርቶችን እንቅሰም ብዬ ነው ኢንሻአላሁ ተዓላ። እንደምን አላችሁ? ባረከላሁ ፊኩም፣ እንኳን ደህና መጣችሁ። ሉባባ ባረከላሁ ፊክ፣ እንኳን ደህና መጣሽ። ፊኪ የሆነ ጊዜ ባረከላሁ ፊኪ እና ፊኪን ላይ በጣም በቃ ጦርነት እየተነሳብኝ ነበር። ያው በምችለው አቅም ለማስተካከል ለመሞከር ነው። ወዓለይኩም ሰላም ዘምዘም አህለን ኢንሻአላህ ባረከላሁ ፊኩም ተኩማ ሲኩሙ አህለን ሐቢቢ ኪያ። ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። ፉዓድ ረሺድ ባረከላሁ ፊኩም ዘበውቱ ሁndi keessanuu baga Rabbiin isin fide ኢንሻአላህ። እንግዲህ ውዶች ፕሮግራማችንን ጀመርኩኝ። ያው ከወንድም አብዱል ፈታህ ጋር የምናደርገው ልዩ ቆይታ በዛሬው ርዕስ ላይ ምን አይነት ርዕስን እንዳስሳለን፣ ምን አይነት point ኦች ላይ እንወያይበታለን ኢንሻአላህ ተዓላ። ባረከላሁ ፊኩም። ወንድሜ አብዱል ፈታህን እጋብዘዋለሁኝ። ያው ወንድሜ አብዱል ፈታህ ጥሩ በሆነ መልኩ እንትን ይለናል ማለት ነው ኢንሻአላህ ተዓላ። ባረከላሁ ፊኩም። ፕሮግራማችንን እንጀምር። በደንብ አድርጋችሁ share አድርጉት፣ እንዲሁም ለሌሎች አጋሩት። ባረከላሁ ፊኩም። ፕሮግራሙን ልጀምር ነው ውዶች፣ ዝግጁ ሁኑ ወይም በደንብ ለማድመጥ ሞክሩ። እኔ አንዳንድ ጥያቄዎችን ጠይቀዋለሁ። በደንብ ወሳኝ የሆኑ ጥያቄዎችን ጠይቀዋለሁ። ከዚያም በኋላ በደንብ አድርገን ኢንሻአላሁ ተዓላ እንማማርበታለን ማለት ነው። ባረከላሁ ፊኩም። መሐመድ ሁሴን ሐቢቢ ባረከላሁ ፊኩም። ሁላችሁም ያው obboleessi koo Abdul Fattah egaa sagantaa afaan Amaariffaatiin kan inni hirmaatu hundi keessanuu hin beektu, keessummaan kiyya har'a jechuudha. ኢንሻአላህ sagantaa afaan Oromootiin immoo nama biraa fudheen dhufe jechuudha ኢንሻአላህ ተዓላ። ባረከላሁ ፊኩም። እንግዲህ ፕሮግራማችንን ልጀምር ነው። ወንድሜ አብዱል ፈታህን almost ደውልለታለሁ ኢንሻአላህ። ያው የሀገራችንን የኔትወርክ ሁኔታ ትንሽ እንትን እናደርገውና ዑዝር እንሰጠውና ኢንሻአላህ እንጋብዘዋለን። ባረከላሁ ፊኩም። ሪድዋን አሕመድ ባረከላሁ ፊክ ሐቢቢ keessummaadha kan affeeraa jiru. Egaa keessummaan kun har'aa sagantaa Amaariffaa irratti hirmaata waan ta'eef naaf kolchaa ኢንሻአላህ ሐቢቢ sagantaa afaan Oromoo irratti nama biraallee affeera jechuudha ኢንሻአላህ። ሀሎ።
ሄሎ።
ሰላም አለይኩም ወራህመቱላህ።
ወዓለይኩም ሰላም ወራህመቱላህ።
ወንድም አብዱልፈታህ ከድር እንኳን ደህና መጣ።
ወንድም ይምሩ እንኳን ደህና ቆየኸኝ።
ባረከላሁ ፊክ ሐያከላሁ ወበያክ። እንግዲህ በ live ፕሮግራሜ ነው ዛሬ ጋበዝኩ። እንግዶችም እየታደሙ ይገኛሉ። ባረከላሁ ፊክ ሐቢቢ። እስኪ አንዳንድ ነገራቶች ላይ ጥሩ የሆኑ ርዕሶችን እንማማራለን ብዬ ነው ዛሬ በእንግድነት የጋበዝኩ ሐቢቢ። ብዙ ነገር ካንተ እንጠብቃለን ኢንሻአላህ።
ኢንሻአላህ ረቡና ኢንሻአላህ።
ጀዛከላህ ኸይረን። እንግዲህ እስኪ እየተሰማቸው መሆኑን አንድ check ላድርግና ጥያቄ ጀምራለሁኝ። ይሰማል ውዶች? ባረከላሁ ፊኩም። እየተሰማችሁ ነው? ባረከላሁ ፊኩም። ይሰማል ውዶች? እየተሰማችሁ ነው? ኸይረን ኢንሻአላህ። ባረከላሁ ፊክ። ፕሮግራማችንን እንጀምራለን። እንግዲህ ወንድሜ አብዱልፈታህ ኸድር እንኳን ደህና መጣ። ያው የዛሬው ርዕሳችን ትንሽ ሙሂም ነው ወይም ታሪክ ላይ ያተኮረ ነው። ብዙ ነገራቶችን እንማራለን ብለንም እንጠብቃለን ኢንሻአላህ ተዓላ። እስኪ ጥያቄዎችን ልጀምር። ያው ርዕሱ ላይ ለማስቀመጥ እንደሞከርኩት በዛሬው ርዕስ ላይ ስለ ሙሐመድ አሕመድ አልጋዚ ወይም በሀገራችን ቋንቋ ብዙዎች ግራኝ አሕመድ እያሉ ስለሚያወግዙት ታላቅ ሙጃሂድ ነው በዛሬው ቀን የምናወራው ኢንሻአላህ ተዓላ። እስኪ አንዳንድ ነገራቶችን እንማማራለን ብዬ ነው። እስኪ ጥያቄዎችን ልቀጥል። ፍቃደኛ ነህ መሰለኝ ወንድሜ ሐቢቢ።
መርሐባ ቀጥል።
ኸይር ኢንሻአላህ። እንግዲህ ብዙዎች ግራኝ አሕመድ እያሉ ታሪክ ያስቀምጡት እንዳለ ሁላችንም እናውቀዋለን። መጽሐፍም ስናነብ ሁላችንም ቂሳ ላይም ስናይ ሲወገዝ ሲሰደብ ነው የምናውቀው፣ ወይም ጠላት ሲባል ብዙዎች ሲያወሩም እንሰማለን። እስኪ ዛሬ real የሆኑ በጥናት የተደገፉ አንዳንድ ነገራቶችን ከአንተ እንወቅ በማለት ጥያቄዎችን ይዤልህ መጥቻለሁኝ። የመጀመሪያው ጥያቄ አሕመድ ኢብራሂም ወይም አሕመድ ኢብኑ ኢብራሂም አልጋዚ ማን ነው? ወይ ደግሞ ይህ ሰው ቤተሰቦቹ፣ እሱ ማንነቱ፣ በአጠቃላይ እሱ በሱ ዙሪያ ያሉት ማንነት እስኪ በአጭሩ ቢያንስ ለ2 ደቂቃ ያክል አሕመድ ኢብራሂም አልጋዚ ወይም ግራኝ አሕመድ ተብሎ የሚጠራው ታላቁ ሙጃሂድ ምን አይነት ሰው እንደነበረ በጣም አጠር ባለ መልክ መጀመሪያ መግቢያ ጥያቄ ይሁንልኝና ቀጣዩን ጥያቄ ጀምራለሁ ኢንሻአላህ። ሐቢቢ ጀዛከላሁ ኸይረን።
ኢማሙ አሕመድ ሙሉ ስማቸው ኢማሙ አሕመድ ኢብኑ ኢብራሂም አልጋዚ ይሰኛሉ። በነገራችን ላይ ይሄን ነገር እኔ ሳወራ የታሪክ ልሂቅም ሁኜ አይደለም፣ የታሪክ ተመራማሪም ሁኜም አይደለም። በነገራችን ላይ ያው ምን አለ መሰለህ ታሪክ ላይ በቃ ማውራት ስላለብን፣ ስለ ታሪክ ማወቅ ስላለብን፣ ያው ያወቅናቸውን ትንሽ የሚያነበብናቸው መጽሐፍን ገጣጥመንም ቢሆን ስለ ታሪክ ማወቅ አለብን በሚለው ነው እንጂ ያው አድማጭ ልብ እንዲለው ነው። እና ስለ ኢማሙ አህመድ ኢብኑ ኢብራሂም አልጋዚ ከአባታቸው ገረድ ኢብራሂም አባታቸው ገረድ ኢብራሂም በመባል ይታወቃሉ። ከታዋቂ ሙጃሂድ የዘር ግንድ የተገኙ ናቸው ይላሉ ኢስላማዊ ስልጣኔ በሀበሻ የሚለው መጽሐፍ የጻፉት ዶክተር አብዱላህ ከድር አህመድ ሸረፈዲን ማለት ነው። ኢማሙ አህመድ በፈቱል ሀበሻ ላይ እንደተገለጸው በጣም የሚገርም ስብዕና ነበራቸው። በጣም ምርጥ አቢድም ሰው ነበሩ። በጣም ምርጥ ሰው እንደነበሩ ይነገራል። ኢማሙ አህመድ እንደ ሂጅራ አቆጣጠር በ912፣ እንደ አውሮፓውያን አቆጣጠር ደግሞ በ1406፣ በ1506 እንደተወለዱ ይነገራል። እንደነገርኩ ኢማሙ አህመድ በጣም ብልህ፣ አርቆ አሳቢ፣ የተረጋጉ፣ ፍርደ ግምድልም ያልነበሩ ሰው ነበሩ እና በጣም የሚገርም ስብዕና ነበራቸው። በጣም ወደ ጂሃድም ሲገቡ ወጣት ነበሩ እና የሚገርም ስብዕና ያላቸው ሰው ነበሩ ኢማሙ አህመድ ኢብኑ ኢብራሂም አልጋዚ። ግራኝ አህመድ የሚሏቸው ሰዎች ደግሞ አንድም በጥላቻ ሌላም ደግሞ ታሪካቸውን የእሳቸው ታሪክ በተረት ተረት በተረት ተረት የተነገራቸው ነው እና ኢማሙ አህመድ ኢብኑ ኢብራሂም አልጋዚ ይሰኛሉ።
ስለዚህ ያው ብዙ ብዙ ነገራቶችን በትርክት እንሰማለን። ያው አንዳንድ ጊዜ ትርክቶችን ወይም ዝም ብሎ እንደዚህ እንደ ተረት ተረትና እንደ ቤት ቤት ውስጥ እንደምንሰማው እንደ እንቆቅልሽ አይነት ዝም ብሎ ወሬዎችን ከምናምን ወይም ዝም ብሎ ነገራቶች ላይ ጊዜያችንን ከምናጠፋ በጥናት የተደገፉ ወይም ትክክለኛ ታሪክ ላይ ያተኮሩ ነገራቶች ላይ focus ማድረግ አስፈላጊ እንደሆነ ይታወቃል። ከዛ አንጻር እስኪ ቀጣዩን ጥያቄ ልጠይቅህ። ኢማሙ አሕመድ ኢብራሂም አልጋዚ በብዙ ነገር ስሙ ይነሳል። በመጀመሪያ የምጠይቅህ ጥያቄ ኢማሙ አሕመድ ኢብራሂም አልጋዚ ኢትዮጵያዊ ነው ወይ?
አዎ፣ ኢማሙ አሕመድ ኢብኑ ኢብራሂም ኢትዮጵያዊ ናቸው። ምንም ጥርጥር የለውም።
ኸይር፣ ኢትዮጵያዊ ነው ብዬ የጠየቅኩበት ምክንያት ደግሞ ልንገርህ። ብዙውን ጊዜ ለምሳሌ አድዋ ጦርነት ላይ ተወረናል ይታወቃል። በሌላ በሌላ ጦርነቶች ላይ የሆነ የውጭ አካል መጥቶ ጥቃት ከፈጸመ ተወረናል ተብሎ ነው ስሙ ሊነሳ የሚገባው። ነገር ግን አሕመድ ኢብራሂም አልጋዚ ኢትዮጵያዊ ከሆነ ለምንድን ነው ሀገር ወሯል የሚባለው? ኢትዮጵያዊ ከሆነ ማለት ነው። ለዛ ነው ይህን ጥያቄ ያነሳው። ብዙዎች ሀገራችንን ወሯል ወይ ደግሞ ሀገሪቷን ወሯታል፣ እንደዚህ አድርጓታል፣ እንደዚህ አድርጓታል ይባላል እና የሀገሩ ልጅ ከሆነ እንዴት ሀገሩ ወሯል ሊባል ይችላል?
በጣም ወሳኝ ጥያቄ ነው ያነሳኸው።
ኸይር ኢንሻአላህ።
በጣም ወሳኝ ጥያቄ ነው ያነሳው። አዎ፣ ኢማሙ አሕመድ ኢብኑ ኢብራሂም አልጋዚ በሌላ አነጋገር ያው እንደምታውቀው ወራሪ፣ የአህመድ ግራኝ ወረራ ምናምን እየተባለ ስንሰማው ነው ያደግነው።
ይነሳል።
አሁንም ይባላልም ራሱ። አሁን ለምሳሌ የሆነ ነገር ሲነሳ ዳግማዊ ግራኝ አህመድ even እንደዚህ እየተባለ እንደውም ራሱ ሙስሊም elite ኦች ሲወጡ በኢማሙ አህመድ ነው የሚያስፈራሯቸው። ኢማሙ አህመድ ወራሪ ይባላሉ። ይሄ ግልጽ ነው፣ ምንም ድብቅ የለውም። ወራሪ የሚለው ቃል ያው አሸነፍኩኝ የሚለው ቡድን አሸናፊ ነኝ ሲል ተሸናፊው ደግሞ ተወረርኩኝ ወራሪ ብሎ አሸናፊውን እንትን ይለዋል።
ለምሳሌ ማበሻቀጥ ማለት ነው። ሰውየው ሞራሉን ለመንካት ማለት ነው።
አዎ። አሁን ግን ወራሪ ብዙ ብዙ እይታ አለው። ለምሳሌ የሚኒሊክን ሀገር ማስፋት ሀገር አቀና የሚሉ ቡድኖች አሉ። እንደዛውም ደግሞ የእሱን ሀገር ማቅናት ደግሞ እኔ ሀገር አቀና ብዬ በግል ማምን ሰው አይደለሁም፣ ግን እሱን እንቅስቃሴ በወራሪነት የሚፈርጁ ሰዎችም አሉ።
ትክክል።
ተግባባን። ለምሳሌ ኢማሙ አህመድ ብዙ ጦርነቶች አድርጓል። እንደዛውም ሚኒሊክ ለምሳሌ ወደ ሀረር ዘምቶ ብዙ ነገሮች አድርጓል አይደል?
ይታወቃል።
የሚኒሊክን ጉዞ እንደ ሀገር ማቅናት ነው የሚታየው። የኢማሙ አህመድ ግን ደግሞ እንደ ወራሪነት ነው የሚታየው። ለምሳሌ ወረራ የሚለው ቃል ምንድን ነው? በዘመናዊ የፖለቲካ ትርጉም ወራሪ የሚባል አንድ ቡድን ወራሪ የሚሰኘው ማለት ነው። አንድን ሉዓላዊነቱን ጠብቆ ያቆየን ሀገር ቀኝ የገዛ ሲሆን ወራሪ ሊሰኝ ይችላል።
ከሌላ ሀገር መጥቶ
ዳሩ ኢማሙ አህመድ እዚህ ኢትዮጵያዊ ናቸው፣ ከሌላ ቦታ የመጡ አይደሉም። ታውቃለህ አይደለ? አሁን ለምሳሌ ያሸነፈው አሸነፍኩኝ ሲል የተሸነፈው ደግሞ ወራሪ ብሎ እንትን ሊያወጣላቸው ይችላል። እና ምን አለ መሰለህ፣ ፍርደ ገምድልነትም አለ። ኢማሙ አህመድ ሙስሊም እንደመሆናቸው የእስላምን ባንዲራ ይዞ እንደመነሳታቸው በሌላው ወገን ይህን እንቅስቃሴያቸውን በማይወደው ወራሪ ተሰኝቷል። ስለዚህ ወራሪ የሚባሉበት አንዱ ምክንያት ያው አንደኛ ሙስሊም በመሆናቸው ነው። ሁለት ደግሞ የእሳቸውንም እንቅስቃሴ በወራሪነት የሚፈርጁትም የእሳቸውን ለ15 ዓመት ኢትዮጵያን አስተዳድሮታሉ። ይሄን ላለመቀበልም ነው። ወራሪ ከተባለማ ሚኒሊክም ወራሪ መባል አለበት። ሀረርን እንደው ከ30,000 በላይ ሙስሊም
ጦርነት ያካሄደ ሁሉ ወራሪ የሚባል ከሆነ፣ ትክክል። ጦርነት የሚያካሄደ ሁሉ ወራሪ የሚባል ከሆነ ወይም ደግሞ በሆነ አግባብ ለምሳሌ መሪ ስትሆን፣ ለምሳሌ ወንድም አብዱልፈታህ ከድር እንበልና in case በሆነ አጋጣሚ መሪ ብትሆን ችግር ሲፈጠር የምትፈታበት መንገድ ሊለያይ ይችላል።
ይችላል።
እንደ ሙስሊም ነገራቶችን ለማስተካከል የምታደርጋቸው ጥረቶች ይኖራሉ። ያ ወራሪ የሚያስብል ከሆነ ወይም ደግሞ አንድን ነገር የምታስተካክልበት ወይ ምንም ይሁን ምን ነገሩ የሆነ ሀገር ውስጥ የተከሰተው ነገር ወራሪ የሚያስብል ከሆነ ለምን እሱ ብቻ በተናጠል ተደረገ የሚለው ምላሽ ዞሮ ዞሮ ሙስሊም ስለሆነ ነው ይታወቃል ማለት ነው።
ሙስሊም ስለሆኑ ብቻ ነው። ምን እሱም ብቻ ትላለህ እንዴ? ብዙ አጼዎች ብዙ እንትኖች ፈጽመዋሉ። ግን የአጼዎች ተግባር ይቀደሳል። ታውቃለህ፣ የኢማሙ አህመድ ጉዳይ ደግሞ እሳቸው ሙስሊም ሲሆኑ የእኛ ነገር እርኩስ ነው፣ የእነሱ ደግሞ ቅዱስ ነው። ይሄ ምንም እኮ የሚወጣለት ነገር አይደለም። ለምሳሌ ሙስሊም መሆን ራሱ ወንጀል የነበረበት ነበር። ለምሳሌ ልጅ ኢያሱ ላይ የተነሱ ክሶችን ብታይ ሁሉም ክሶች ጋር ይያያዛሉ። ሰዎች ኢያሱን እንዲጠሉ ሲደረግ ኢያሱ እስልምናን ተቀብሏል ተብሎ ነው የተዋሸው አይደል?
አዎ ነው።
ስለዚህ የሚኒሊክ ሀገር ማቅናት ጉዞ ሀገር ማቅናት ተሰኝቶ ኢማሙ አህመድ እንቅስቃሴ ደግሞ በወራሪነት መፈረጁ ግልጽ ነው። ተነስቶ እንደፈረጁ ማለት ነው። ሲጀመር ሚዛናዊም ሆኖ ይሄን የሚል የለም።
ትክክል ትክክል፣ ወላሂ ትክክል ነው። ባረከላሁ ፊክ። እስኪ አንድ ጥያቄ ልጨምርልህ። በመሀልም ትንሽ ኔትወርክ እያስቸገራቸው ይመስለኛል አሕባቦቼ። እንግዲህ በሚችሉት አቅም እየሰሙት ነው ብዬ ተስፋ አድርጋለሁ። ሁላቸውም ሀሳባቸውንም እየሰጡ ይገኛሉ። ባረከላሁ ፊኩም አሕባቦቼ። እንግዲህ ወንድም አብዱልፈታህን ጥያቄ ልጨምርለት ነው። ሐቢቢ ወንድም አብዱልፈታህ ኸድር፣ ኢማሙ ኢብራሂም አልጋዚ ወይም አሕመድ ኢብራሂም አልጋዚ ምን ሀገር ውስጥ ተወለዱ በሚለው ብዙ ሀገራቶች እንደሚነሱ ሰማለሁ። አንዳንድ ጊዜ የዚህ ሀገር ሰው ናቸው፣ የዚህ ሀገር ሰው ናቸው ይባላል እና እስኪ ኢማሙ አሕመድ ኢብራሂም አልጋዚ የት ሀገር ሰው እንደሆኑ ታሪክ ላይ በአብዛኛው ተወስቷል ወይ ደግሞ የትኛው ነው በጣም እንትን የሆነው ማለት ነው፣ በጣም ግልጽ የሆነ መረጃ ያለው ኢማሙ ኢብራሂም አልጋዚ የት ሀገር ሰው ነበሩ? ባረከላሁ ፊክ። እስኪ ደግሞ ለታሪክ እስኪ tip ነገር ስጠንና ወደ point ኣችን እንመለስ ኢንሻአላህ።
መርሃባ። ኢማሙ አህመድ የተወለዱት ከሐረር ከተማ በስተ ምስራቅ በስተ ምዕራብ በምትገኝ ሁብት በምትባል መንደር ውስጥ ናት። ይህቺ ቦታ ከሐረር 32 ኪሎ ሜትር ወይንም 20 ማይል ትርቃለች። አው አንተ እንዳልከው ኢማሙ አህመድ በተለያዩ ቦታ ላይ እንደተወለዱ እንትኖች አሉ። ብዙ እውነት ከእውነት የራቁ መረጃዎች አሉ። ለምሳሌ የጁ ተወላጅ እንደሆኑ ይነገራል። የደቡብ ወሎ ወይንም የደቡብ ወሎ የብዙ በቃ የጎንደር፣ የትግራይ ምናምን ተወላጅ እንደሆኑ ይናገራል። ይህ ነገር ግን ቅድም የነገርኩ ዶክተር አብዱላህ ከድር አህመድ ሸረፈዲን መሰል ታሪኮች ምንም አይነት ማስረጃ የሌላቸው፣ ምንም አይነት ማረጋገጫ የሌላቸው ናቸው ይላሉ። ሆኖም ግን መሰል ታሪኮችን የሀገራችን ታሪክ ጨምሮ የምዕራባዊ ለምሳሌ ቶማስ አርኖልድ የመሳሰሉ የውጭ ሀገር ታሪክ ጸሐፊያን ይህን ትርክት ተቀባብሎታሉ እና እሳቸው ከሀረር ከተማ 32 ኪሎ ሜትር ላይ ርቃ በምትገኝ ሁብት ከተማ ውስጥ እንደተወለደ ይነገራል።
ይሰማል ሀቢቢ?
ይሰማኛል ሀቢቢ፣ ይሰማል።
ወንድም እህቶችም ይሰማል እያሉኝ ነው። በመሀል በመሀል ትንሽ እንትን እያለባቸው ነበረ። ባረከላሁ ፊክ። አሁን ይስተካከላል ብዬ አስባለሁ። እንግዲህ ወደ ጥያቄ ልመለስ፣ point ኦችን ለማጠናቀቅ ልሞክር ኢንሻአላህ። እንግዲህ ኢማሙ ኢብራሂም አልጋዚ በጣም ብዙ ብዙ ሊባልለት የሚችል ሰው እንደሆነ ይታወቃል። በአንድ ወቅት በሽምብራ ኩሬ ያለው ታሪክ ሁላችንም እናውቀዋለን። የሚከሰቱ ነገራቶች ብዙውን ጊዜ በቃ ታሪኮቹ ያሉት አሻራዎች በጣም ቢወሳለት ቢነገርለት የሚጠገብም አይደለም። ወላሂ ትልቅ ታሪክ ነው። ባረከላሁ ፊክ። እንግዲህ ኢማሙ ኢብራሂም አልጋዚ ኢትዮጵያዊ እንደሆነ አውርተንበታል፣ ወይም ደግሞ ኢትዮጵያዊ መሆኑን አውቀናል፣ ወይም ወራሪ የተባለበትን ምክንያት በዚህ መልክ ተረድተናል ማለት ነው። እስኪ አንድ ጥያቄ ልጨምርልህ። ኢማሙ ኢብራሂም አልጋዚ የቄስ ልጅ ነው ይባላል። እንደዚህ አይነት ወሬ ሰምቼ አውቃለሁ። ምን አይነት ከየት የመጣ ቂሳ ነው? እስኪ ይሄ ደግሞ ምን አይነት ምንጭ አለው? ምን አይነት ምንጭ ይኖረዋል? ይሄስ በመረጃ ማለት ነው።
አዎ ይባላል። ልክ ነህ። ይሄን በልጅነታችን አንተ እኔም
ወንድም እህቶች ብዙ የሚነገራቸው ከዚህ ውጭ ለምሳሌ አሁን ይሄ ፕሮግራም የሚከታተሉ ወንድም እህቶች የሚሰሙትን ወሬ እዚህ ላይ ሁሉንም መጠየቅ አለብኝ። ሊሰሙት የሚችሉትን ነገር እኔም የምሰማው ነገር ስላለ ማለት ነው። ምናልባት እኛ ልናውቀው እንችል ይሆናል ወይም ሰምተን ሊሆን ይችላል። ብዙዎች እንዲያውቁት ስለምንፈልግ በዚህ ፕሮግራም ላይ ይሄ ነገር ለምንድን ነው የሚባለው የሚለውን እንድታውቁ ነው እንጂ በእርግጥ ያ ነው ለማለት ፈልገንም እንዳልሆነ ሁላችሁም እንድትረዱ ኢንሻአላህ። ባረከላሁ ፊኩም። መጥፎ አረዳድ እንዳትረዱ። ብዙዎች እንደዛ እያሉ ስሙን ስለሚያጠፉ ወይም የዲቃላ ልጅ ስለሚሉት ለምን እንደዛ ተባለ የሚለውን ነገር ኢንሻአላህ ከወንድም አብዱል ፈታህ ኸድር በሰፊው እንሰማለን ኢንሻአላህ። በጽሞና አድምጡ ማለት ነው። ባረከላሁ ፊኩም። ኸይር ኢንሻአላህ።
አዎ ልክ ነህ። እኔም አንተም በልጅነታችን ስንሰማ እንዳደግ ነው። ኢማሙ አህመድ ኢብኑ ኢብራሂም አልጋዚ ከቄስ የተወለዱ እንደሆነ ነው የሚነገረው። ሸምስያ የምትባል እናትየውም ሸምስያ የምትባል ስትሆን ከአንድ ቄስ ከአንሶላ ተጋፋ ኢማሙ እንደተወለደ ነው የሚነገረው። አንዳንድ ጸሐፊያን ለምሳሌ የቤተ ክርስቲያን መረጃዎች የሚል አንድ መጽሐፍ ሸምስያ የተባለች የሀረሪ ሴት ወደ ሸዋ ደብረ ሊባኖስ ግብር ይዛ ትመጣለች፣ ለአጼ ልብነ ድንግል ማለት ነው። እሷ ይሄ ግብር ይዛ ስትመጣ በጣም ቆንጆ ነበረች። የብዙ ወንዶችን ቀልብ መሳብ ችላ ነበር። በዚህም የተነሳ የአካባቢ ነዋሪዎች ያባሯታል። እሷም ወደ አንድ የሴት ገዳም ትሄዳለች። በዛ ውስጥ የነበሩ አንድ ቄስ ታሳስትና ዝሙት ይፈጽማሉ። ያኒ ቄስ አብሮ ያድሩና ጠዋት ላይ ቅዳሴ ሊወጡ ሲሉ ይሳሰቱና የእሳቸው ጥምጣም መስሏቸው የእሷን ሻርብ ጠምጥመው ይወጣሉ። ከዛ እየቀደሱ ሲነጋባቸው ሰዎች ይመለከቱና እርሷ አመንዝራ ኖት ምናምን ነገር ብሎ የኢማሙን አህመድ ይገድሏቸዋል። በሌላ አንድ ታሪክ ደግሞ እሳቸውን የገደላቸው ሌላ አንድ ቄስ ነው ይባላል። እና ሸምሲያ ትሸሽና ወደ ሌላ ቦታ ትሄዳለች። ኢማሙ አህመድ ካደጉ በኋላ ይህን ታሪክ ትነግራቸዋለች እና ለክርስትና የተለየ ጥላቻ በሆዳቸው ይሰንቃሉ። ለክርስትናም ጥላቻ እንዲኖራቸው ያደረገው አባታቸውን ቄስ ስለገደለባቸው ነው ምናምን የሚል ተረት ተረት ነው የሚናገረው። እናም ኢማሙ አህመድ አባታቸውን ገደለ፣ ሌላው ተወግሮ ነው የሞቱት አባታቸው ይባላል። ሌላው ደግሞ አንድ ቄስ ነው የገደለው። ስለዚህም የኢማሙ አህመድ ጦር ያ ሰውዬ የተደበቀበትን ቤተክርስቲያን እየፈለገ እሱ የተደበቀበትን ሁሉ ቤተክርስቲያን ያቃጠል ነበር ይላሉ። እና በዚህ የተነሳ ቤተክርስቲያን አቃጠለ፣ ቄሶችን ሲያርድ ኖረ። ለዚህም ነው ለክርስትና ጥላቻ ነው ይላል። በሌላው አነጋገር ደግሞ ይህ አባባል ምንድን ነው? ጀግንነታቸውን መካድ አልቻሉም። የሚገርምህ
ጀግና እንደሆነ ማንም ያምናል። ትክክል ነህ።
ያምናሉ። ለምሳሌ ልብነ ድንግልን እንደ ወደፊት አላህ እድሜ ከሰጠን እንመጣበታለን። ልብነ ድንግልን እንዴት ነው ያርበደበደው? በጣም ጀግና። የመጀመሪያውን ራሱ ድል ሲያደርግ 100 ፈረሰኛ ይዞ ነው ፋኑኤልን ድባቅ የመታው ኢማሙ አህመድ ማለት ነው። እና በጣም ጀግና ነበሩ። ጀግንነታቸው መካድ ስላልቻሉ ጀግና የሆኑት ከቄስ ስለተወለዱ የክርስቲያን ደም ስላለባቸው ነው የሚል ተረት ተረት አለ። ሌላው ደግሞ
ዞሮ ዞሮ ጀግና መሆኑ ስለሚታወቅ in case ታህሪፍ ለማድረግ ወይም መልክ ለማስቀየር ማለት ነው።
መልክ ለማስቀየር ነው። ብዙ ነገር አለ። አይተህም ይሆናል ፌስቡክ ላይ ትልቅ ቋጥኝ ስር አንድ ሰው ፎቶ የተነሳ ምናምን ይለቀቅ እና ይህ ቋጥኝ ኢማሙ አህመድ የወረወረው ምናምን ነገር ተብሎ ይነገራል።
አዎ ያስቀኛል እሱ ነገር ብዙ ጊዜ ሳይ በጣም የሚያስቀኝ ነገር ነው። ትክክል ነህ።
ወደ አሰንዳቦ አካባቢ ይሁን የት አካባቢ እንደሆነ አላውቅም። የሆነ የተወረወረ ማለት የተተከለ ድንጋይ ኢማሙ አህመድ ናቸው የወረወሯቸው ምናምን ነገር ተብሎ ይነገራል። እዛ አካባቢ እንዳለ ሰምቻለሁ።
አዎ የሚገርምህ ሰይጣን ነው፣ የሰይጣን እርኩስ መንፈስ አለበት የሚባል ነገርም አለ።
እንደዛ ብዙ ነው። አላህ ካለ ወደፊት የምናየው ይሆናል እና ብዙ ነገር ይወራል። እና አንድ ጀግንነታቸውን የኢማሙ አህመድን ጀግንነት ለመደበቅ ነው። ሁለት ደግሞ እንደዚህ ጀግና የሆነው የክርስቲያን ደም ስላለበት ነው ምናምን ነገር ለማለት ነው። ግን ዳሩ ኢማሙ አህመድ በ15 ዓመት ኢትዮጵያን የገዟት በጣም normal ሰው የነበሩ ናቸው። እኔም ራሱ አንዳንዴ ድሮ ስንሰማው እነሱ የሚስሉት በጣም ትልቅ ግዙፍ የሆነ ሀያል ፍጡር ተደርጎ ነው የሚሳለው። አንድ ሰው እኮ ስለ ኢማሙ አህመድ ሲወራ ስለ አንድ ሰው አይደለም የሚወራ፣ ስለ ትልቅ ግዙፍ ኃይል ነው የሚወራው እና የእሳቸው ጀግንነት ማርበድ
Psychologically የሰውን አእምሮ ለመበረዝ ይህ ሰው እንደዚህ መጥፎ ሰው እንደሆነ ወይም አውሬ እንደሆነ ይሄ የሰውን ideology እንትን ለማለት ማለት ነው፣ ለመከተብ ማለት ነው ይሄ የሚደረገው።
አዎ እንደዛ ነው። ያው የተለመደ ነው። ይሄ ደግሞ መሰል ታሪኮች የተለመደ ነው። ብዙ ታሪኮች ብትመለከት፣ ያለፉ ታሪኮችን ብትመለከት ብዙ እንትኖች አሉ፣ ብዙ ሽፍጦች አሉ፣ ብዙ በፍረጃ ብዙ የተወገዱ ሰዎች አሉ። በንግግር ምናምን አይደለም። ይሄ ችግር አለብን። በፍረጃ እና በስም ማጥፋት የራሳቸውን ፖለቲካ ማመቻቸት የሚፈልጉ ሰዎች አሉ። አሁንም የእነሱ ርዝራዦች አሉ።
ትክክል ትክክል ነው።
እና ይሄም የኢማሙ አህመድ ስም መጥፋትም ከመሰል ሰዎች የመጡ ናቸው። ደግሞ ይሄን ነገር የሚያወሩት እኮ የእምነት ሰዎች ናቸው።
ሱብሃንአላህ ወላሂ ትክክል። የሚገርምህ እኔ በጣም የሚያጀበኝን አንድ ነገር ነግሬህ እስኪ ፕሮግራማችንንም ብዙ ሳናረዝመው ለቀጣዩ እንቆጥበው። እኔ ብዙ ነገር ጠብቃለሁ ከአንተ ሀቢቢ፣ ብዙ ነገራቶችን ወደፊት እንደዚህ በፕሮግራማችን ላይ እንድናቀርበው ፈልጋለሁ ኢንሻአላህ። በዛሬው ግን አንድ ጥያቄ ብቻ ጠይቄ ሀሳብ አንስቼ ለፕሮግራሙን ለማሳጠር ልሞክር። ሀቢቢ፣ ብዙን ጊዜ በዚህ ሀገር ውስጥ ነገራቶች ወይም ታሪኮች የሚቃኙበት ሚዛን ከአንዱ አንዱ እያዋዛን ስንመለከተው፣ ለምሳሌ እንደ ኢትዮጵያ ሙስሊም ስንል ወይም ኢትዮጵያ ሙስሊም ምን አይነት ታሪክ ነበረው ስንል የሚቃኘው በሌላ ሰው ነው፣ ወይም ስለ ኢትዮጵያ ታሪክ የሚነገረን ከሌላ ሰው ነው። እና ይሄ ነገር ከምን የመነጨ ይመስልሃል? እውነት ሙስሊሙ ጸሐፊ የለውም? እውነት ሙስሊሙ የራሱ ታሪክ ጸሐፊ አልነበረውም እና ነው ወይስ ምን አይነት ነገራቶች ቢኖሩ ነው? ኢንሻአላህ ሀቢቢ።
ታሪክ ሲጻፍ ምን አለ መሰለህ፣ ታሪክን የሚጽፈው አሸናፊ ቡድን ነው። አሸናፊ ቡድን ደግሞ ሲጽፍ የራሱን ድክመት ሸፍኖ የተሸናፊውን ድክመት አጉልቶ ነው የሚጽፈው። እና ቀደምት የኢትዮጵያ ታሪክም የተጻፈው ሙስሊም ባልሆኑ፣ እንደውም ሙስሊም ባልሆኑ ሰዎች ነው። ስለዚህ ሲጻፍ የነበረበት ሁኔታ ለምሳሌ ሀረር ላይ ሚኒሊክ ያን ነገር ሲያደርግ ኢስላም ሲገሉ አለ ተብሎ ሲወደስ ያም በውዳሴ ነው የሚቀርበው። ታውቃለህ፣ ሙስሊሞች ላይ በሚደርሰው ነገር ማለት ነው። ሙስሊሙ አሁን ላይ ጸሐፊ ያለው፣ ድሮ ግን የተጻፈው የኢትዮጵያም ታሪክ በሙስሊም ባልሆኑ ሰዎች ነው። እና ታሪክ ብዙ አጻጻፎች አሉት። የታሪክ መረጣ አለ፣ ታሪክን መደበቅ አለ፣ ደግሞ ነካ ነካ አድርጎ ማለፍም አሉ። ደግሞ የኢትዮጵያን ታሪክ ሙስሊም ያልሆኑ ሰዎች ራሱ እነ ብዙ ሰዎች አውጥቶታሉ። ብዙ የታሪክ ጸሐፊያን የኢትዮጵያን ታሪክ እያወጡ ነበር። እና ኢንሻአላህ በሰፊው ወደፊት ቀርበን።
ሐያከ አላሁ ወበያክ ሐቢቢ። እስኪ መጨረሻ ላይ አንድ ነገር ብቻ መልእክት አስተላልፍልን፣ ወይም ታሪክ ማንበብ ላለባቸው ወንድም እህቶች እስኪ ስለ ታሪክ አንዳንድ ነገራቶችን በልልንና ኢንሻአላህ ፕሮግራማችንን እናገባድዳለን። ለቀጣይ እንቆጥበዋለን ኢንሻአላህ ሐቢቢ።
ኢንሻአላህ። በነገራችን ላይ አንድን ኢምሩ፣ እኔ የታሪክ ሰውም አይደለሁም፣ የታሪክ ተመራማሪም አይደለሁም። ግን ያው ባገኘሁት አጋጣሚ ታሪክን አነባለሁ። እንደዛ ነው። እና አሁንም የኢማሙ አህመድን ታሪክ ተመራምሬ ምናምን ነገር ሳይሆን ከሁለት ከሶስት መጽሐፍ አንድ ላይ ገጣጥሜ ነው እያቀረብኩልህ ያሉት። እኔ በእኔ እምነት comparative religion እና መሰል ታሪኮች ሰዎች እንደ general knowledge፣ በቃ ጠቅላላ እውቀት ቢኖራቸው ደስ ይለኛል። በተለይ ንጽጽርና ታሪክ ማለት ነው። ሁሉም ሰው ለዚህም ነው አሁን ለምሳሌ እኔ ይህን ሳቀርብ ይህን ታሪክ ማውራት ያለበት የታሪክ ሊቅ፣ በዚህ ላይ ጥናት ያደረገ ሰው መሆን ነበረበት። ዳሩ ግን ለምን ታውቃለህ? ታሪክናም አሁን እንዳልኩ comparative religion በቃ ጠቅላላ እውቀት መሆን አለበት። በእኛም ደረጃ ቢወራ ምን ችግር አለው የሚል concept ስላለኝ እንጂ በግል እኔ የታሪክ ሊቅም አይደለሁም፣ የታሪክ ተመራማሪም አይደለሁም። ይሄ ሊሰመርበት ሊታወቅም ይገባል።
ኸይር ኢንሻአላህ፣ ባረከላሁ ፊክ ሐቢቢ። ያው ማንም ምሁር ማንም ሊቅ እንግዲህ በሊቅነቱ ወይም በምሁርነቱ ብቻ ሳይሆን በሚያስተላልፈው መልእክት ይመዘናል። ለእኔ የምታስተላልፈው መልእክት ትልቅ መልእክት ነው ለሁላችንም። ባረከላሁ ፊክ፣ ሐያከላሁ ወበያክ። መልእክትህ ላይ እናተኩራለን፣ ወይም የምታስተላልፈው መልእክት ላይ በጣም እናተኩራለን። ጥሩ መልእክት ነው፣ ለዛ ለእኛ ጥሩ መልእክት ነው። ባረከላሁ ፊክ። ስለዚህ በጣም ጥሩ ነው። ሐያከላሁ ወበያክ። ስለዚህ በቀጣይ ፕሮግራማችን ስንመለስ ከዚህ ሻል ያሉ የተሻሉ ጥያቄዎች ይዤልህ እቀርባለሁ። ኢንሻአላህ በአሪፍ መልክ እንደምንማማርበት ተስፋ አለ ኢንሻአላህ።
ኢንሻአላህ ረቡና።
ባረከላሁ ፊክ፣ ሐያከላህ ሐቢቢ። አላህ በሰላም ያገናኘን ኢንሻአላህ። ወንድም አብዱልፈታህ ኸድር፣ ጀዛከላሁ ኸይራን።
አሚን።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወዐለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም አለይኩም። ተመልሼ መጣሁኝ ወንድም እህቶች፣ ባረከላሁ ፊኩም። ፎዚ አላህ ባሪያ ብዙዎች በተለይ How are ኢትዮጵያ ይመስለኛል በጣም ፕሮግራማችንን ስትከታተሉ ነበር። አልማዝ ሐሰን ባረከላሁ ፊክ፣ ሐያኪላሁ ወበያክ። ሁላችሁም ፕሮግራማችን ቢንት ሙስጠፋ፣ ኢንድሪስ፣ ሁላችሁም ፕሮግራማችንን ስትከታተሉ የነበራችሁ፣ share ስታደርጉ የነበራችሁ ወንድም እህቶቼ አላሁ ስብሐነሁ ወተዓላ ይቀበላችሁ። እንግዲህ ከወንድሜ አብዱልፈታህ ካድር ጋር በዚህ መልክ አጠር ያለ ቆይታ አድርገናል። ያው ታሪኩ ሰፊ እንደሆነ ሁላችሁም ታውቃላችሁ። ለዛሬ መግቢያ እንዲሆን ይህንን አድርጌ ነው። ኢንሻአላህ በቀጣይነት ከወንድሜ አብዱልፈታህ ጋር እንቀጥላለን። ሌሎች ታላላቅ ኡስታዞችንም እንደ ሁኔታው እንደየምቹነቱ በዚህ አሁን ባልኳቸው በ interview መልክ እየጋበዝኳቸው አንዳንድ ነገራቶችን discuss እናደርግበታለን። እናንተ ሁሌም share ማድረግ እንዲሁም በጽሞና ማድመጥ፣ ሀሳብ አስተያየታችሁን ደግሞ ማስቀመጥ እንዳትረሱ። አላሁ ስብሓነሁ ወተዓላ ባላችሁበት ይጠብቅልኝ። ኢምራን ጣሂር ነበርኩ። ፕሮግራሜን በዚህ መልክ ጀባ አልኳችሁ። እናንተም share በማድረግ ጀባ በሏቸው ለወንድም እህቶቻችሁ። እኔ በዚሁ ልጨርስ። በጥያቄና መልስ ፕሮግራሜ እንደየ ሁኔታው ብቅ እላለሁ። ያው ቋሚ ፕሮግራም ስለሌለኝ ቀደም ብዬ post ማድረገው ለዛ ነው፣ እንድትዘጋጁበት ማለት ነው፣ ወይም ቀድማችሁ እንድመጡ or ደግሞ ዝግጁ ሆናችሁ እንድጠብቁኝ ብዬ ነው። ከዛ በኋላ ደግሞ almost ወደ ፕሮግራሙ እንገባለን ማለት ነው ኢንሻአላሁ ተዓላ። ባረከላሁ ፊኩም ቢንት ሸምሱ፣ ሁላችሁም አላሁ ስብሓነሁ ወተዓላ ይጠብቃችሁ። ዳውድ ኢብራሂም ባረከላሁ ፊኩም። Share አድርጉት፣ ሁላችሁም ለሌሎች አጋሩት። አሪፍ መልእክት እንደነበረው ተስፋ አደርጋለሁኝ። እንግዲህ ሁላችንንም አላህ ደግሞ እድሉ ሰጥቶ የታሪክ ሰው አድርጎን ብዙ ቁም ነገር የምንቀስም ሰዎች ደግሞ አላሁ ስብሓነሁ ወተዓላ ያደርገን። በዚሁ ላብቃ። ከዚህ በላይ አላረዝምባችሁም። እናንተም መተኛት ትፈልጋላችሁ፣ እኔም ያው አረፍ ማለት አለብኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።